This is America. Don't catch you slipping now. Look how I'm living now. Police be tripping now. Yeah, this is America. Guns in my area.
My area.
I got the strap.
Now they always say congratulations.
This is America.
Work so hard.
Two! Go two!
ውድ አድማጮቻችን፣ ይህ የራዲዮ ነጃሺ ልዩ የውይይት ፕሮግራማችን ነው። በዛሬው ዝግጅታችን የምናተኩረው በአሜሪካ ሚኒያፖሊስ ግዛት ተጀምሮ በጠቅላላው የአሜሪካ ግዛቶች አልፎም በአውሮፓና ሌሎች ክፍለ ዓለማት በከፍተኛ ፍጥነት እየተሰራጨ በመጣው ዘረኝነትን የመቃወም ትዕይንቶች ዙሪያ ይሆናል። እንደሚታወቀው May 25 እንደ ፈረንጆቹ አቆጣጠር አንድ ጆርጅ ፍሎይድ የተባለ ጥቁር አሜሪካዊ የ46 ዓመት ጎልማሳ በወንጀል ተጠርጥሮ በፖሊስ እጅ ውስጥ ከገባ በኋላ ከ8 ደቂቃዎች በላይ አንገቱ ላይ ተረግጦ መተንፈስ አልችልም እያለ የተማጸነ በመታፈኑ ሳቢያ ህይወቱ ልታልፍ ችላለች። ይህንንም ተከትሎ እንግዲህ ያው ከፍተኛ ቁጣን ቀስቅሷል። ሟች ጥቁር ነው፣ ገዳይ ደግሞ ነጭ ፖሊስ ነው። ይሄ ደግሞ አሜሪካ ውስጥ ተደጋግሞ የታየ ነው። ስለዚህ ተቃውሞውን በርካታ ሰዎች እንዲሁም ታዋቂ ግለሰቦችና መሪዎችም እየተቀላቀሉት እንደሆነ ተመልክተናል። እንግዲህ በዚህ የተቃውሞ እንቅስቃሴ ዙሪያ በጥቁሮችና በነጮች ታሪካዊ ግንኙነት እና በመሳሰሉት ጉዳዮች ላይ ይሆናል የምንወያየው። በዚህ ውይይት ላይ ባልደረባዬ ቶፊቅ ደጉ እንዲሁም የቢቢኤን ዋና አዘጋጅ ባልደረባችን ጋዜጠኛ ሳዲቅ አህመድ አብረውኛሉ። ሁለታችሁም እንኳን ወደ መድረካችን በሰላም መጣችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አመሰግናለሁ ሙሀባ።
ጥሩ፣ እንግዲህ ሳዲቅ ያው ከተገናኘንም ትንሽ ሰነባብተናል። ያው አሜሪካም ነዋሪ እንደመሆኑ ለጉዳዩ ትቀርባለህና ከአንተ ልጀምር። እንግዲህ እስኪ አሁን እንዴት ነው አሜሪካ ውስጥ በተለያዩ ግዛቶች ትዕይንቶች እየተካሄዱ እንደሆነ እያየን ነው እና ትዕይንቶቹ ምን ይመስላሉ? አንተ እዛው ቀረብ ብለህ ያለህ እንደመሆን እንደው ጠቅለል ያለ overview ስጠን እስኪ። ትዕይንቶቹ ምን ይመስላሉ? በህዝቡ ዘንድ እንዴት እየታዩ ነው እነኚህ ትዕይንቶች?
Well፣ ህዝቡ በምትልበት ሰዓት የትኛው የማህበረሰቡ ክፍል ነው በሚለው ትለየዋለህ ማለት ነው። በተለይ ወጣቱ ትውልድ ለውጥን ፈላጊ በመሆኑ ለውጥን ለማምጣት እንግዲህ በዚህ ትዕይንት ላይ በጣም ተሳታፊ እየሆነ ነው። እንግዲህ ትዕይንቶቹን በተለያየ መልኩ መከፋፈል እንችላለን። አንደኛ የጆርጅ ፍሎይድ መሞትን ተከትሎ በጥቁሮች ላይ የሚደርስባቸውን ስልታዊ የሆነ ጫና ወይም ደግሞ ቀጣይ የሆነውን ስልታዊ ባርነት በመቃወም፣ የፖሊስን የጭካኔ ተግባር በመቃወም የሚደረጉ ትዕይንቶች አሉ። በሁለተኛ ደግሞ ለውጥን የሚፈልጉ ወጣቶች በመሰባሰብ በዚሁ ትዕይንት ላይ በመገኘት ተቃውሟቸውን ያሰማሉ። በተለይ ደግሞ ቀኝ ዘመም የሆነው ፖለቲካ በዓለማችን ላይ እየተንሰራፋ ከመጣበት ጊዜ ጀምሮ፣ ከትራምፕ መመረጥ ከ2016 እንደ አውሮፓውያኑ አቆጣጠር ጀምሮ ቀኝ ዘመም የሆነው አካሄድ እየተጠናከረ ስለመጣ ያንን በመቃወም የሚደረግ አካሄድ አለ። በሶስተኛ ደረጃ ደግሞ ተቃውሟቸውን የሚገልጹት ሌሎች አካላቶች በተለይ ደግሞ ከ top ወይም ከላይ ያለው 1% በአጠቃላይ ህዝብን ሲዘርፍ፣ ህዝብን ሲጨቁን ወይም ደግሞ በአሜሪካ እሴቶች ተጠቃሚ ነው በሚል አብዛኛው ከ top ያለው ከላይ ያለው 1% ተጠቃሚ በመሆኑ ይሄ በ anarchy እንቅስቃሴዎች ውስጥ ወይም ደግሞ በዘረፋ እንቅስቃሴዎች ውስጥ በመግባት የሚዘርፍም ወገን አለ ማለት ነው። በአጠቃላይ ግን ይሄ በሶስት በኩል ተቀናጅቶ የሚሄደውን አካሄድ ስትመለከተው ለዘመናት የነበረውን ኢፍትሐዊ ተግባር፣ ለዘመናት የነበረውን ጭቆና በመቃወም የሚደረግ የለውጥ ትግል ነው እና ነገሮች እየተከናወኑ ያሉት በዚህ አካሄድ ነው። ሞአባ።
እንግዲህ አሁን እንደምትነግረኝ ከሆነ ይሄ በቀጥታ ከጆርጅ ፍሎይድ ጋር የተያያዘ ብቻ ሳይሆን በአጠቃላይ በጨቋኝና በተጨቋኝ መካከል በዚህ አሁን ባለው ስርዓት ወይንም ደግሞ system ውስጥ ተጠቃሚ የመሆንና ያለመሆንንም ነገር በአጠቃላይ በማህበረሰብ ውስጥ ያሉ ኢፍትሐዊነቶችን ወደሚቃወም አይነት አካሄድ እየተሸጋገረ ይመስላል እያልከኝ ያለ ይመስላል። እና ይህ ማለት ምናልባት እንግዲህ ብዙ የማህበረሰቡ ክፍሎች ከተለያየ አንጻር እየተመለከቱት ይሄንን እንቅስቃሴ እየተቀላቀሉት ነው የሚል ድምዳሜ ላይ መድረስ እንችላለን። ብዙ ማህበረሰብ አካላትን ለማካተት ችሏል። ይሄ እንግዲህ የተቃውሞውንም አላማ ከማስፋቱ አንጻር።
አው፣ በትክክል ጆርጅ ፍሎይድ የጭቆና ወይም ደግሞ ለረጅም ዓመታት የነበረውን የተበላሸ አሰራር ማሳያ ነው። ለ8 ደቂቃ ከ46 ሰከንድ በሙሉ ታፍኖ መተንፈስ አልቻልኩም፣ አይ ካንት ብሪዝ እያለ በፖሊስ ጭካኔ ስር ሞተዋል። እና ፖሊሱም ቢሆን ከበላይ ያለውን ለዘመናት ሲወርድ ሲዋረድ የመጣውን ጭቆና መገለጫ ነው። ስለዚህ እነዚህ ነገሮች አሜሪካ ውስጥ ነበሩ። ወጣቱ ለውጥን በመፈለግ ኦባማ ለውጥ ያመጣልኛል ብሎ ከኦባማ ጋር ተሰለፈ። የ8 ዓመት ኦባማ በዋይት ሀውስ ውስጥ መቆየቱ እንግዲህ ትራምፕን የመሰለ በዘረኛ እንቅስቃሴ የሚመራ፣ መጀመሪያ እንቅስቃሴውን ሲጀምር እንደው Muslim ban፣ ሙስሊሞች ወደ አሜሪካ እንዳይገቡ በሚል እንቅስቃሴ ነው የጀመረው እና ትራምፕን የመሰለ ሰው እንዲፈጠር አድርጓል። እና ይህ የዘረኛነት እንቅስቃሴ ለአሜሪካ ሁለንተናዊ አሰራር እና መዋቅር ስጋት እየሆነ እየመጣ ነበረ። እነዚህ በዘረኛነት የሚንቀሳቀሱት አካላቶች የታጠቁ ናቸው። መሳሪያቸውን በመያዝ ወደ ተለያየ ቦታ ይሄዳሉ። የናዚን ስርዓት ወይም ደግሞ የናዚን ጭቆና justify ያደርጋሉ። የናዚን ምልክቶች በገሃድ ይዘው እስከ መውጣት የደረሱበት አጋጣሚ ነበረ። እና በአጠቃላይ ከማህበረሰብ ውስጥ ቁጥራቸው አናሳ ቢሆንም እንግዲህ ለአሜሪካ ስጋት እየሆኑ የመጡበት አካሄድ ስለነበረ ወጣቱ ትውልድ በተለይ ከ40 በታች የሆነው ይሄንን ነገር አልቀበልም፣ እምቢኝ አሻፈረኝ በማለት የተለያዩ እንቅስቃሴዎችን ያደርግ ነበር። ይህ በሆነበት ሰዓት እንግዲህ የኮሮና ቫይረስ ችግር መጣ። ኮሮና ቫይረስ እንግዲህ quarantine በአጠቃላይ በመላው አሜሪካ ታወጀና ወጣቱም ሆነ ሌላውም ማህበረሰብ ክፍል ቤቱ እንዲቀመጥ ተደረገ ማለት ነው። ስራ አጥነት አገሪቷ ውስጥ ተበራከተ። ወጣቱ ስራ የለውም። እንደገና ደግሞ ሌሎች እንቅስቃሴዎች፣ የተለያዩ interest group ኦች፣ ሚሊዮነሮች፣ እንደዚሁም የተለያዩ investor ኦች የኮሮናውን አጋጣሚ በመጠቀም ማህበረሰቡን በግዳጅ vaccination ወይም ክትባት የመውጋት አይነት ሂደት ሊኖር ይችላል በሚል ወጣቱ በማህበራዊ የመገናኛ መድረኮች፣ በ social media፣ በሌሎቹም በሚገናኝባቸው መድረኮች ላይ የሚያደርጋቸው እንቅስቃሴ ነበረ። ራሳችንን የነዚህ ቢሊዮነሮች ባሪያ ማድረግ የለብንም፣ ዘመናዊ ባርነትን መቀበል የለብንም፣ በራሳችን ገላ ላይ የሚሆነውን ነገር ራሳችን እንወስናለን በሚል ሲፍለቀለቅ የቆየ ነገር ነበረ። እና ያ ሲፍለቀለቅ የነበረውን ነገር እንግዲህ ሽንቁር እንዲፈጠርበት ያደረገው ጆርጅ ፍሎይድ ነው። እና ጆርጅ ፍሎይድ መገለጫ ይሁን እንጂ በአጠቃላይ በተለይ ይሄ እየከረረ የመጣውን ቀኝ ዘመም የሆነ የነጭን የበላይነት ከፍ አድርጎ የሚያሳይ ፖለቲካዊ አሰራር የመቃወም ሂደት አለ ማለት ነው። ስለዚህ ወጣቱ የሚታየው ለዛ ነው ሞአባ።
ጥሩ፣ እንግዲህ የጆርጅ ፍሎይድ ጉዳይ ከሌሎች ቀደም ብሎ ከነበሩ የተለያዩ የተቃውሞ አስተሳሰቦች እና ሂደቶች ጋራ ተጋጥሞ እንደመጣ እየነገርከን ነው። የጆርጅ ፍሎይድ ጉዳይ እንደ ክብሪቱን እንደ መጫር አይነት ሚና ነው የተጫወተው። ጥሩ ነው። ግን እንዴት ነው የ public opinion ኑ ምን ይመስላል? ማለት አሁን በአንተ በራስህ ግምገማ የ public opinion ኑ ምን ይመስላል? ይሄንን ነገር ህዝቡ እየተቀበለው ነው ወይ? እንግዲህ ከቀደም ብለን እንደምናውቀው ተመሳሳይ ችግሮች ተከስተው ጥቁሮች በፖሊስ በነጭ ፖሊሶች ሲገደሉ ይሄ መጀመሪያ አይደለም። ከዚህ በፊት የነ ሮድኒ ኪንግ አለ፣ የነ ኤሪክ አለ፣ እነዚህ ነገሮች አሉ። እነሱም በተከሰቱበት ወቅት በተለይ ደግሞ የሮድኒ ኪንግ ላይ በጣም ከፍተኛ ተቃውሞ እንደነበረ እናስታውሳለን። እና አሁንም ደግሞ እንግዲህ ተመሳሳይ ሁኔታ እያየን ነው። እና እንደው ከዛ ጊዜ ከነበረውና አሁን ካለው በሁለቱ መካከል ምን አይነት ልዩነት ታያለህ?
እንግዲህ የ Black Lives Matter movement ንቅናቄ ከጆርጅ ፍሎይድ በፊት በጣሙን የጎላ አልነበረም። በተለያዩ አጋጣሚዎች ይህንን የመሰሉ ንቅናቄዎች ይታያል። ትራምፕ ወደ ስልጣን እንደመጣ የ women movement ነበረ፣ የሴቶች ንቅናቄ ነበረ። በንቅናቄ ደረጃ መላውን አሜሪካንን በማንቀሳቀስ ደረጃ ከ1900ዎቹ 60ዎቹ የነ ዶክተር ማርቲን ሉተር ኪንግ ንቅናቄ ወይም ደግሞ አላህ ይርሐመው የነ ማልኮም ኤክስ ንቅናቄ በኋላ የታየ ከፍተኛ ህዝባዊ ንቅናቄ ነው። በዛ ሰዓት የነ ማልኮም ኤክስ እና የነ ዶክተር ማርቲን ሉተር ኪንግ ንቅናቄ ስኬታማ ሊሆን ከቻለባቸው መንገዶች አንዱ ጥቁሮችን ብቻ ሳይሆን ጥቁር ያልሆኑትንም ነጮችንም እንደዚሁም ደግሞ በስርዓቱ በነበረው አሰራር ውስጥ ይጠቁ የነበሩ ሌሎች ወገኖችንም አሰልፎ በመምጣቱ ነው። ይሄኛው ንቅናቄም በዛ ረገድ እንግዲህ እንደ ብዙ ተንታኞች ከፍተኛ የሆነ የ civil right movement ነው እና አሜሪካ ውስጥ ከታየው ማለት ነው። ወደ ህዝቡ በምንመለስበት በመጀመሪያ ደረጃ አሜሪካ በቴሌቪዥን እንደምታየው አይደለም። ሁሉ ነገር አሁን የተረጋጋ ነው። ሰልፍ የሚደረግባቸው ቦታዎች እና ወይም ደግሞ እንደዛ hot spot የሆኑት አካባቢዎች ካልሄድክ በስተቀር ማለት ነው ምንም የምታየው ነገር የለም። ፖሊሶች ራሳቸው ከህዝብ ጋር በመደባለቅ ሰልፍ ያደርጋሉ። ፖሊሶች ራሳቸው በመንበርከክና ለንቅናቄው አክብሮት በመስጠት የሚያደርጉት እንቅስቃሴ አለ። ከፍተኛ የመንግስት ባለስልጣናት በዚህ ላይ ተሳታፊ የሚሆኑበት አካሄድ አለ። እውቅ ሰዎች ተሳታፊ የሚሆኑበት አካሄድ አለ። ቴሌቪዥን ላይ በምታይበት ሰዓት ነገሮች የተካረሩና አገሪቷ ውስጥ ስጋት ያለ ይመስላል። አሜሪካ ጠንካራ foundation አላት፣ ለ300 ዓመት የተመሰረተ ማለት ነው። በዛ በኩል ምንም የሚያሰጋ ነገር የለም። ትራምፕ መጥቶ የለወጠው ብዙ ነገር የለም፣ እንደምታየው አይደለም። ያንን foundation መነቅነቅ አልቻለም እና ወደ ከተማ በተለይ ወደ ዋሽንግተን ዲሲ ዝቅ እያልክ በምትሄድበት ሰዓት በአጠቃላይ ድርጅቶች በሙሉ መስታወቶቻቸውን በጣውላ የመሸፈን፣ ልክ አሁን ማስክ እንደሚለበሰው ሁሉ ለዚህ ለኮሮና ቫይረስ መስታወታቸውን በጣውላ የመሸፈን፣ ባንኮች፣ የንግድ ተቋማት እንደዚህ አይነት እንቅስቃሴዎች ይታያሉ። ሰልፍ አድራጊዎቹ በጣም ጽናት ያላቸው ናቸው። እኔም ከልጄ ጋር ወደ ሰልፉ ቦታ ሄጄ በተወሰነ ደረጃ ሰልፍ አድራጊዎቹን የቃኘሁበት አካሄድ አለና ከሁሉም አይነት ዘር የመጡ ናቸው። ከሁሉም አይነት ቀለም የተሰባሰቡ ናቸው እና ለውጥን የሚፈልጉ ናቸው። ይሄ ለዘመናት የተንሰራፋውን ለከት ያጣ ካፒታሊዝም 1%ቱ ተጠቃሚ የሚሆንበትን ሌላው የሚቸገርበትን አካሄድ በመቃወም የሚወጡ ለውጥ ፈላጊ ናቸው። ግን ሁሌ ልንመለከተው የሚገባ ጉዳይ የአሜሪካ ሕዝብ አቋም 50ና 50 ነው። አብዛኛው ማለት 50%ቱ ይህንን የለውጥ አካሄድ ይደግፋል ብለን ብናስብም በተለይ ደግሞ ከቀኝ ዘመሙ አካባቢ የሚመደቡ ወይም ደግሞ ወደዛ የሚዘነበሉት ሌሎች 50%ቶች አሉ ማለት ነው። እንግዲህ ከነዛ 50%ቶች ምን ያህሉን አገኘህ ነው ላንተ የሚጠቅምህ ማለት ነው። ግን ይሄ አሁን ያለው ንቅናቄ 50 50 50%ቱን ይዘህ ከ50%ቱ በላይ ይሄን ያህል ነው ብሎ ሳይንሳዊ መረጃ ማቅረብ ባይቻልም በነቂስ የአሜሪካ ሕዝብ እየተሳተፈበት፣ ነጮች ራሳቸው በስማችን ይሄ መደረግ የለበትም፣ ከእንግዲህ በኋላ ይሄ ማብቃት አለበት በማለት የተንገፈገፉበት አካሄድ በመሆኑ ነጮች ራሳቸው በእድሜም የገፉት ቢሆን እቺን ዓለም ጥለው በሚሄዱበት ሰዓት በነጭ ስም የሚደረጉ ወንጀሎች መቀጠል የለባቸውም፣ በጥቁሮች ላይ የሚደረገው ጭቆና ማብቃት አለበት የሚለውን አስተሳሰብ በመያዝ ነው። የተወሰነው radical የሆነው አክራሪ የሆነው ግን ያ አመለካከቱ ሊኖር ይችላል። ያ እንደውም radical የነበረው አክራሪ የነበረው አካል በመላው አሜሪካ ላይ እየተንፏለለ፣ ሞተር ሳይክሉን እየነዳ፣ መሳሪያውን እየታጠቀ፣ የአሜሪካ ፍቅር መገለጫ ባንዲራ መውለብለብ እስኪመስል ድረስ የአሜሪካንን ባንዲራ ከሌላው በላይ በማውለብለብ ወይም ያንን ያላውለበለበ አሜሪካንን አይወድም የሚል አስተሳሰብ እያደረገ፣ የ Confederate flag በአንዳንድ ይሄ ቀድሞ የነበረውን ባንዲራ በማውለብለብ፣ የ Confederate flag የቅድመ ግዛቶች ባንዲራን በማውለብለብ፣ የናዚን ምስል በመያዝ የትራምፕ supporter ነን በማለት በየከተማው ላይ በየቦታው ላይ የሚታዩ ንቅናቄዎች ነበሩ። ያ ንቅናቄ አንገቱን የደፋበት ነው። ትራምፕ ንቅናቄ መጥቶ እንዲደባለቀው ይሄ MGA Make America Great Again MAGA የሚባል እንቅስቃሴ አለ። Make America Great Again፣ አሜሪካንን በድጋሚ ታላቅ እናድርግ የሚል የትራምፕ የዘረኞች ንቅናቄ ነው እና ያ ንቅናቄ መጥቶ ምንም ማድረግ ያልቻለበት አካሄድ ነው። ስለዚህ public opinion ይሄንን ንቅናቄ ይደግፋል። ነጮቹም ቢሆኑ በስማቸው የሚደረገው ወንጀል ላይ የተንገፈገፉ ይመስላል እና ለውጥን ሁሉም ይፈልገዋል ከተወሰነው የማህበረሰቡ ክፍል በስተቀር ማለት ይቻላል። ሙሀባ።
በጣም ጥሩ። እስኪ ወደ ሌላው እንግዲህ ይሄ ጉዳይ ተቃውሞ የቀሰቀሰው በአሜሪካ ብቻ ሳይሆን በመላው ዓለም በሚያስብል ሁኔታ ነው እና አውሮፓ አካባቢም ብዙ እንቅስቃሴዎች እንደተደረጉ እናውቃለን። ተውፊቅ፣ ምናልባት በትላንትናው ዕለት ጀርመን ሀገር ከተደረጉ ሰልፎች መካከል በአንደኛው ላይ የተሳተፍክ ይመስለኛል እና እንዴት ነው ይሄ ከአሜሪካ ውጭ ያለው የተቃውሞ እንቅስቃሴ ምን ይመስላል?
ጥሩ ሙሀባ፣ እንግዲህ ጆርጅ ፍሎይድ ይሄ ወንጀል ከተፈጸመበት በኋላ እስካሁን ድረስ ምናልባት እስከ 200 በሚደርሱ አሜሪካ ውስጥ ያሉና ከአሜሪካ ውጭ ባሉ ከተሞች የተቃውሞ ሰልፍ ተደርጓል። አውሮፓም በጣም ብዙ ቁጥር ያላቸው ከተማዎች ውስጥ ሰልፍ ተደርጓል። እንደሚታወቀው በእንግሊዝ፣ በስዊድን፣ በኦስትሪያ፣ ፈረንሳይ በተወሰነ መልኩ እንዲሁም በጀርመን ሰልፍ ከተደረገባቸው ጥቂት ሀገሮች መካከል ናቸው። በጀርመን ውስጥ ብቻ ራሱ ወደ እስካሁን ድረስ 7 በሚሆኑ ከተማዎች ላይ ሰልፍ ተደርጓል። እንግዲህ አውሮፓም ውስጥ ይሄ ችግር አለ። በተለይ አውሮፓ ውስጥ የሚገለጸው በእርግጥ አሜሪካ ውስጥ እንዳለው አይደለም። አሜሪካ ውስጥ ስር የሰደደ የጥቁርና ነጭ ልዩነት አለ። ልዩነቱ የሚገለጸው እንደዛ ነው። ምክንያቱም አንድ ነጭ አንድ ጥቁርን ሲገድል አንድ አሜሪካዊ ሌላውን አሜሪካዊ ገደለ የማይባል ከሆነ እና አንድ ነጭ አንድ ጥቁርን ገደለ ተብሎ የሚተረጎም ከሆነ ያ ነገር አለ ማለት ነው። አንድ ጥቁር ደግሞ ሌላ ነጩን ሲተናኮል ወይ ቢገድል ወይ የሆነ ነገር ቢያደርግ አንድ አሜሪካዊ ሌላውን አሜሪካዊ እስካልተባለና አንድ ጥቁር ነጩን አጠቃ ከተባለ እዛ ያለው ልዩነት የሚገለጸው በ color ነው ማለት ነው። አውሮፓ ውስጥም ይሄ ችግር አለ፣ በስፋት አለ። ያም ሆኖ አውሮፓ ውስጥ በተለይ የሚገለጸው የሀገሩ ዜጋና የውጭ ዜጋ በሚል ነው የሚገለጸው በብዛት፣ የ color discrimination ኑም እንዳለ ሆኖ ማለት ነው። ስለዚህ በየሀገሩ ለምሳሌ ጀርመን በነበረው ሰልፍ ላይ የተደረገው ምንድነው? አሜሪካ ውስጥ የታየው ትዕይንት በጣም ተቀባይነት የሌለው መሆኑን የሚገልጽ ብቻ ሳይሆን አውሮፓውያን ያሉበትንም አቋም እንደዚሁ የሚገልጽ ነው። አውሮፓውያን ለውጭ ዜጎች ያላቸው ጥላቻ መንፈስ በፖለቲካው ምን ያክል ስር የሰደደ መሆኑን የሚገልጽና እኛም ቤት ችግር አለ የሚለውን ነገር የሚያሳይ ነበር። ጀርመን ውስጥ ይሄ ነገር እስከ መራሄ መንግስት ሜርክል ድረስ ሄዶ ዛሬ በዚህ ጉዳይ ላይ እንደዚሁ የተለያየ ነገር ያነሳችበት ሁኔታ አለ። የጀርመን የመንግስት አወቃቀሩን በተመለከተ ሙሉ ለሙሉ ጀርመን የሚለውን ጀርመን ማን ነው፣ ጀርመናዊ ማን ነው የሚለውን ነገር define በምታደርግበት ጊዜ የምታገኛቸው ነገሮች ሁልጊዜ አካታች ሆነው አይገኙም። በተለይ ሁሉም ቦታ ላይ ይሄ በህግ ተርጓሚውና በህግ አስፈጻሚው ረገድ ያለው ነገር እንደዚሁ ችግር ነው እና ጀርመን ውስጥ በተለይ በተሻለ መልክ በዚህ ህግ አስፈጻሚውና ህግ ተርጓሚው ላይ የተሻሉ ሁኔታዎች አሉ። እንደውም አንዳንድ ጊዜ ህግ አውጪው ላይ ነው በተቃራኒ አውሮፓ ላይ ብዙ ችግሮችን የምታየው። አሜሪካ ግን በተቃራኒ ህግ አስፈጻሚውና ህግ ተርጓሚው ላይ እነዚህን ችግሮች ታያለህ። በፍርድ ቤት አንድ ጥቁር ተገሎ አንድ ነጭ ከገደለው ሄዶ ፍርድ ቤት ዝም ብሎ ሊለቀቅ ይችላል። እንደዚህ አይነት ነገሮች በጣም ብዙ ናቸው ያሉት እና ፖሊስ ደግሞ እንዴት አድርጎ አንድ ጥቁርና አንድ ነጭን treat እንደሚያደርግ የሚታይ ነገር ነው እና እንደዚህ አይነት የተወሰኑ ልዩነቶች ቢኖሩም በጣም ከፍተኛ ችግር አለ። ፈረንሳይን ብትወስድ አውሮፓ ውስጥ በጣም ችግር ያለበት ቦታ ነው። ፈረንሳይ በአሁኑ ሰዓት በጣም አስቸጋሪና ጥቁሮች የዛች ሀገር ዜጋዎች ሆነው ልክ እንደ አሜሪካ ማለት ነው ከረዥም ጊዜ ከቅኝ አገዛዝ ዘመን ጀምሮ ሀገራቸው አድርገው የሚኖሩ ብዙ ጥቁር ህዝቦች ያሉባት ሀገር ነች። ነገር ግን ያለው ነገር በሃይማኖትም በ color ም ከፍተኛ የሆኑ ችግሮች ናቸው ያሉት እና አውሮፓ ላይ አሁንም ይሄ ነገር መነጋገሪያ እየሆነ ነው በየሚዲያውም በተለያዩ ሁኔታዎችም። በሌላ በኩል ደግሞ በምናይበት ጊዜ ፖለቲካውም እንደዚሁ ነው። ምክንያቱም በአሁኑ ሰዓት በተለይ ፕሬዚደንት ትራምፕ ወደ መድረኩ ከመጡ በኋላ ብዙ አውሮፓውያንም ለሳቸው የሚያሳዩት ነገር ብዙ ጥሩ አይደለም። እንደውም ጀርመኖች በጣም ቁጥቦች ናቸው በእንደዚህ አይነት ነገር። ነገር ግን ፕሬዚዳንት ትራምፕ ላይ የተለያዩ በጣም ከፍተኛ የሆነ ሮሮ ሲያሰሙ ነበር እና ፖለቲካውም አለበት። ይሄ ነገር ምናልባት ሌላ ቦታ ቢሆን ኖሮ እንደዚህ አይነት ሽፋን ላያገኝ ይችል ይሆን ነበር። ቻይና ዛሬ አሜሪካ በሰብአዊ መብት ረገድ ያላትን አቋም ትመርምር ብላ መግለጫ ያወጣችበት ሁኔታ ነው ያለው። ቻይና በሰብአዊ መብት ረገድ ምን አይነት አቋም እንዳላት ይታወቃል። ስለዚህ ይህ የሰብአዊ መብት ጉዳይ የዓለም የሰብአዊ መብት ጉዳይ ሳይሆን አሜሪካ ውስጥ ያለውን ሁኔታ የሚያሳይና ያለውን ውጥረት የሚያጦዝ እንደሆነ አድርጌ ነው የምወስደው። ምክንያቱም ጆርጅ ፍሎይድ የሞተበት አይነት ሁኔታ በተለያዩ ሀገሮች ይከሰታል። ፓለስታይን ውስጥ በየዕለቱ የምናየው ትዕይንት ነው። ሌሎች ሀገሮች ውስጥ እንደዚሁ ዛሬ ያለውን የመካከለኛው ምስራቅ ሁኔታ በምናይበት ጊዜ፣ የሶሪያን የሌሎቹንም በምናይበት ጊዜ እጅግ በጣም የሚዘገንኑ ነገሮች አሉ። ግን ዓለም በአሁኑ ሰዓት ለሰብአዊ መብት የመጮህ ፍላጎቱ ከጊዜ ወደ ጊዜ እያነሰ እየወረደ ያለበት ሁኔታ ነው ያለው። ስለዚህ አሜሪካ ውስጥ የተከሰተው ነገር ላይ አውሮፓ ውስጥ ያለው reaction ለሰብአዊ መብት ከመቆርቆር የተነሳ ሳይሆን አሜሪካ ውስጥ ያለውን ነገር ባለመደገፍ ፖለቲካውንም የተቃውሞ አንዱ ማሳያ ነው ብዬ ነው እኔ የማስቀምጠው።
ጥሩ። እንግዲህ እንደምናውቀው ከ4 ዓመት በፊት ሀገሪቱን ሲያስተዳድሩ የነበሩት ፕሬዚዳንት ኦባማ ናቸው። ፕሬዚዳንት ኦባማ ደግሞ ጥቁር ናቸው እና ፕሬዚዳንት ኦባማ ሁለት ጊዜ ተመርጠዋል አሜሪካን ሀገር፣ ጥቁር ናቸው። እና በተለይ እንግዲህ ይሄ ዘረኝነቱ በጣም ተስፋፋባት በምትባለው አሜሪካ ውስጥ አንድ ጥቁር ለፕሬዚዳንትነት ሲመረጡ ይሄ የሚያሳየው አሜሪካን ውስጥ በጣም ትልቅ የሆነ በጥቁርና በነጭ መካከል ያለው ግንኙነት የመሻሻል ማሳያ ተደርጎ በሰፊው ሲወራ የነበረበት ሁኔታ አለ። ነገር ግን እሳቸው የተኳቸው በጣም ዘረኛ እንደሆኑ የሚነገርላቸው ፕሬዚዳንት ትራምፕ ናቸው። ከዛም ሌላ እንግዲህ በአሜሪካም ሆነ በአውሮፓ ውስጥ በጣም እንደዚህ ወግ አጥባቂ የሆኑ ይሄ ወይም የነጭ የበላይነት አቀንቃኝ የሆኑ ፕሬዚዳንቶች፣ የተለያዩ እንቅስቃሴዎች እየተበራከቱ የመጡበትን ሁኔታ ነው የምናየው። እና እንዴት ነው የፕሬዚዳንት ኦባማ 8 ዓመት አስተዳደር በዚህ በ system ውስጥ ይህ ነው የሚባል ለውጥ አምጥቶ ነበር ወይ ለማለት ይቻላል ወይ? ማለትም ምክንያቱም ከዛም በኋላ የምናየው የነጭ የበላይነት እንቅስቃሴ የመጠናከር ነው እንጂ የመመናመን ነገር እያየን አይደለም። እና በፖሊስና በጥቁሮች መካከል ያለው ግንኙነት፣ በፍርድ ቤትና በጥቁሮች መካከል ያለው ግንኙነት፣ በአጠቃላይ በቢሮክራሲውና በጥቁሮች መካከል ያለው ግንኙነት ይህ ነው የሚባል ለውጥ አላሳየም እየተባለ ነው። ይሄ አባባል ምን ያህል ትክክል ነው? ካንተ ከራስህ experience፣ ከራስህ ካየኸው ነገር እስኪ ተነስተህ በዚህ በኩል ያለውን ሁኔታ በአንተ አመለካከት ምን እንደሚመስል ንገረን ሳዲቅ።
ሙአባ፣ ምን መሰለህ፣ የአሜሪካ system ኡ founding fathers የአሜሪካ መስራች አባቶች የመሰረቱት system ወይም የመሰረቱት መሰረታዊ መዋቅር በአጠቃላይ ለአሜሪካም ሆነ ወይም ደግሞ አሜሪካ ውስጥ ላሉት 350 ሚሊዮን ሰዎች የሚበቃ ነው። ትልቁ system ኡ ላይ ሳይሆን በ system ውስጥ ባለው ቢሮክራሲ ውስጥ ነው። በአፈጻጸም ደረጃ በቢሮክራሲ ውስጥ ያለው አሰራር ነው። የሰዎች perception፣ የሰዎች አመለካከት መቀየር አልተቻለም። ስለዚህ ያ ነው ትልቅ ችግር እየሆነ ያለው ማለት ነው። ልጆችህን ትምህርት
ሳዲቅ፣ በተለይ እንግዲህ ባለፈው እንዳልኩት የኦባማ መመረጥ ጉዳይ አለ እና ሁለት ጊዜ ነው ለዛውም የተመረጠው። እና እንዲሁም ደግሞ በፖለቲካውም ውስጥ ሆነ በተለያዩ ቦታዎች ጥቁሮች በጣም የሚታዩበት ሁኔታ ነው ያለው። አሁንም ምናልባት የዴሞክራቱ ባይደን ካሸነፉ ምናልባት ምክትል አድርገው የሚወስዱት አንዲት ጥቁር ሴት ትሆናለች እየተባለ ሁሉ ብዙ speculate እየተደረገ እና ከዚህ ሁሉ አንጻር ስንመለከት የሰው perception አልተቀየረም ማለት ይቻላል ወይ?
ወደዛ እየመጣው ነበረ እና system ኡ አለ፣ ግን ያንን ዘረኝነት ይዘው በ system ውስጥ የሚገቡ ሰዎችን አመለካከት መቀየር አትችልም ማለት ነው። በህግ አተረጓጎም ላይ የራሳቸውን ትርጓሜ ሊሰጡ ይችላሉ። ወደ ኦባማ ስንመለስ ኦባማ ለምን ተመረጡ የሚለውን በምንመለከትበት ሰዓት ከኦባማ በፊት የነበሩት ጆርጅ ቡሽ ናቸው። ጆርጅ ቡሽ ጁኒየር ናቸው። ከጆርጅ ቡሽ ጁኒየር በፊት ደግሞ አባታቸው ራሳቸው ጆርጅ ቡሽ ሲኒየር ነበሩ ማለት ነው። ሁለቱም አሜሪካንን ሆነ ዓለምን ወደ ተለያየ ጦርነቶች መርተዋቸዋል። በተለይ ጆርጅ ቡሽ ጁኒየር ልጅየው "Be with us or against us፣ ከኛ ጋር ሁኑ ወይም የኛ ባላንጣ ሁኑ ወይም የኛ ተቃዋሚ ሁኑ፣ የኛ ጠላት ሁኑ" የሚል መርህን ይዘው በሺዎች የሚቆጠሩ የአሜሪካንን ወታደሮች አንቀሳቅሰው በሺዎች የሚቆጠሩትን እንዲሞቱ አድርገው ወይም ለዛ መሞት መንስኤ ሆነው ከዛ በኋላ እንደገና ደግሞ ከጦርነት መልስ አሜሪካ ውስጥ መጥተው በስነ ልቦና ችግር የሚሰቃዩ በርካታ አሜሪካውያኖች አሉ ማለት ነው። Trauma በደረሰባቸው የጦርነት ችግር ሳቢያ ያ ቁጣ እየተፍለቀለቀ ነበረ። ይህ የሚፍለቀለቀውን ቁጣ ለማስታገስ በተለይ ነጭ አሜሪካውያን በነጭ አሜሪካውያን ላይ እምነት ስላጡ የነበራቸው አማራጭ እንግዲህ change ብሎ ለውጥ ብሎ የመጣውን ጥቁር ተወዳዳሪ መምረጥ ነበረ። ይህ ጥቁር ተወዳዳሪ ቀላል አይደለም። ያለፈባቸው መከራዎች የክሊንተንን የተደራጀ ኃይል፣ የፕሬዝዳንት ክሊንተን የባለቤታቸው የወይዘሮ ሂለሪ ክሊንተንን የተደራጀ ፖለቲካዊ ሰንሰለት በመስበር እና ለፕሬዝዳንትነት በቅተዋል ማለት ነው። ያ ነጩ ቁጣውን የገለጸበትና ለረጅም ጊዜ በነበረው በነጮች የበላይነት በምትመራው ሀገር ላይ ባለው መዋቅር ውስጥ constitution ህገ መንግስቱን ሳይሆን ቢሮክራሲያዊ አሰራሮችን በመጠቀም ችግር በሚፈጥሩት ሰዎች ላይ ቅዋሜን ለማሰማት ነበረ ኦባማ የተመረጡት ማለት ነው። ኦባማ ለመለወጥ አልቻሉም፣ ለመለወጥ አልቻሉም፣ ጥረዋል፣ የተቻላቸውን ሁሉ አድርገዋል። ግን ከዛ በላይ ይሄ ለ400 ዓመታት የተገነባውን system ለመስበር አልቻሉም። ያ ነው የኦባማ እንቅፋት የሆነው። ወጣቱ ያንን ለውጥ ይጠብቅ ነበር። አሁንም ያ ለውጥ አልመጣለትም። እንግዲህ the same old thing ሊቀጥል ሆነ ማለት ነው፣ ተመሳሳይ የሆነ ነገር። እና ወደዚህ ቅዋሜ ላይ የተደረሰው በዚህ ነው። እንደውም በተለያዩ ቦታዎች በተለያዩ አጋጣሚዎች በግዛት ወይም በ state ደረጃ በከተማ ደረጃ የተለያዩ ለውጦች እየመጡ ነው። ብዙ ጥቁሮች ወደ ምርጫ እየገቡ ነው። ለምሳሌ ሞንታናን ብንመለከት ሞንታና እንዳለ የትራምፕ ደጋፊ ነው ሁሉም ማለት ትችላለህ። ሞንታና ውስጥ ግን አሁን በቅርቡ ለመጀመሪያ ጊዜ የተመረጠ ከላይቤሪያ የመጣ ስደተኛ፣ አሜሪካ ከመጣ 20 ዓመት ከ20 ዓመት በላይ የሆነው ከላይቤሪያ በስደት የመጣ ሰው የከተማ ከንቲባነት ተመርጦ እያገለገለ ይገኛል ማለት ነው። እነ ኢልሃን ኡመርን ብንመለከት የዚሁ ውጤቶች ናቸው። Congresswoman ረሺዳ ጣሊብንም ብንመለከት እንግዲህ እነዚህ ሙስሊሞች ወደዛ ቦታ ላይ የመጡት የዚሁ መገለጫ ናቸው። አዲሱ ትውልድ ለውጥ ፈላጊ መሆኑን የሚያሳይ ነው። የኦባማ ህልም አልተቋጨም። ሌላ ቀርቶ በትናንትናው ዕለት በእስራኤል ውስጥ እንኳን በቴልአቪቭ ውስጥ በራቢን አደባባይ የተቃውሞ ሰልፍ ነበረ። Palestinian Lives Matter፣ የፍልስጤማውያን ህይወት ጉዳይ ይገባናል፣ ይመለከተናል በሚል እስራኤላውያን ራሳቸው ለለውጥ የወጡበት አካሄድ አለ እና ይሄ ዓለም አቀፍ እንቅስቃሴ ነው። እዚህ ላይ ልብ ማለት ያለብን ቅድም ጠቅሳለሁ ብዬ የረሳሁት ነጥብ አለ። አሜሪካ ላይ ለምን ይሄንን በጉልህ ታየዋለህ? አውሮፓ ላይ ለምን ይሄንን በጉልህ ታየዋለህ? ቅዋሜው እንዲደረግ የሚፈቅዱ በመሆናቸው ነው። በቅዋሜው ላይ የወጡ ሰዎች ላይ የሚደረጉ የኃይል እርምጃዎች ቢኖሩም ግን ቅዋሜውን ለማድረግ የሚከለክል ኃይል የለም። ይህ መብት ነው እና ሚዛን ላይ ብታስቀምጠው ቅዋሜውን ለመከላከል የሚደረገው ኃይል በጣም አናሳ ነው የሚሆነው። ስለዚህ አሜሪካ እና አውሮፓ ይህንን ስለሚፈቅዱ ነው። በሌሎች የ third world countries ይሄ ነገር ሊፈቀድ ይችላል ወይ በአፍሪካ በመካከለኛው ምስራቅ የሚለውን ጥያቄ ምልክት ውስጥ ማስገባት እንችላለን። ተመሳሳይ በሆነ መልኩ ሊባኖስ ውስጥ የሚደረግ ተቃውሞ አለ ማለት ነው። እና ለመጀመሪያ ጊዜ ከፍተኛ የኃይል እርምጃ የታየው ትራምፕ እዛ ዋይት ሀውስ አጠገብ ያለ ቤተክርስቲያን አለ። ገብቶበት የማያውቀውን ቤተክርስቲያን ወይም ደግሞ ለጸሎት የማይሄድበትን ቤተክርስቲያን ፎቶግራፍ ለመነሳት በሚሄድበት ጊዜ መጽሐፍ ቅዱስ ይዞ መንገዱን ለማጥራት በተደረገው ግብ ግብ ከወጣቶች ጋር ያኔ መጠነኛ የሆነ የኃይል እርምጃ ተወስዷል። ትራምፕም እዛ ቦታ ላይ ሄዶ ከመጽሐፍ ቅዱስ አንድ ነገር መጥቀስ አይችልም። መጽሐፍ ቅዱስን ገልብጦ የመጽሐፍ ቅዱስ ፊት ለፊትንም ሳይሆን ጀርባ ያሳየበት አካሄድ አለ። ያቺ ፎቶ ለመነሳት ያደረገው አካሄድ ነው። ይሄ የፍጹማዊ አምባገነናዊያን አሰራር ነው። ስለዚህ ይሄ ነው እና ያለው ሁኔታ እና የኦባማ የለውጥ ጉዞ ባለመፈጸሙ ነው አንድም አሜሪካ ላይ እነዚህን ነገሮች የምትመለከተው ሞሀባ።
ጥሩ፣ እንግዲህ አሁን ከአንተ ማብራሪያ እንዳገኘሁት መረጃ ከሆነ በእርግጥ ኦባማ መመረጡ ሙሉ በሙሉ ኪሳራ አይደለም። ከዛ ጊዜ ጋራ ተያይዞ ብዙ ተስፋ ሰጪ የሆኑ እንቅስቃሴዎችን በተለይ በወጣቱ መካከል እያየን እንደሆነ ነው የነገርከኝ። እንግዲህ ቶፊቅ በተነሱት ጉዳዮች ዙሪያ ሀሳብ ካለ ሀሳብን መስጠት ትችላለህ።
ጥሩ፣ okay፣ ጥሩ ሙሀቤ። እንግዲህ ያው አውሮፓና አሜሪካን ስንገመግም በእነሱ ስታንዳርድ ነው እንጂ አሁን ሳዲቅ እንዳነሳው እውነትም ከሌሎቹ ጋራ ከአፍሪካ ጋራ ልናወዳድረው አንችልም። ማወዳደርም ያለብን አይመስለኝም። ምክንያቱም
ግን አንድ ጊዜ እዚች ላይ አፍሪካ ስንል ልክ ፈረንጆቹ እንደሚያደርጉት አፍሪካን ጠቅልለን በአንድ ቅርጫት ውስጥ ባንጨምር ጥሩ ነው። ምክንያቱም አፍሪካ ውስጥም ዴሞክራቲክ የሆኑ ሀገሮች አሉ። ሁሉም ሀገር እንደ ኢትዮጵያ አይደለም። ብዙ ዴሞክራቲክ የሆኑ ሀገሮች አሉ፣ እንደነ ጋና የመሰሉ፣ ሳውዝ አፍሪካን የመሰሉ።
አዎ፣ ግን ምን ያክል ልትቆጥር ትችላለህ ነው ሙሀባ።
እነ ሴኔጋልን የመሰሉ ብዙ ዴሞክራቲክ የሆኑ ሀገሮች አሉ እና እነሱንም እንደው ጠቅልለን አንድ ቅርጫት ውስጥ እንዳንጨምራቸው ነው።
አዎ፣ ጥሩ፣ ግን ምን ያክል ትቆጥራለህ ነው አሁንም። ስለዚህ ያው አብዛኛውን ስታየው አሁንም እየዳከረ ያለበት አህጉር ነው እና እነዚህ ማሳያዎች ሊሆኑ ይችላሉ፣ ግን አፍሪካን ይወክላሉ ብሎ ማለት አይቻልም። በውክልና ከተመጣ ሌላኛው
አፍሪካ ውስጥ ትልቁ ሀገር ናይጄሪያ ነው። ናይጄሪያ ለምሳሌ ዴሞክራቲክ የሆነ ሀገር ነው። ብዙ ምርጫዎችን አድርጎ ብዙ ፕሬዚዳንቶችን የቀያየረ ሀገር ነው እና የተመለከትን እንደሆነ ብዙ ሀገሮች አሉ በዲሞክራሲ ውስጥ ዴሞክራቲክ ተብለው ሊገለጹ የሚችሉ።
ጥሩ፣ እንግዲህ አንድ ቅርጫት ውስጥ መክተቱን እንተወው እንዳልከው። ለማንኛውም ልናወዳድረውም ከፈለግን እዛው ራሱ አሜሪካም ሆነች አውሮፓ በራሳቸው መርህ፣ በራሳቸው ስርዓት፣ በራሳቸው አያያዝ ነው ልናየው የሚገባው። እንደኔ የኦባማ ፕሬዚዳንት መሆን ቅድም ወንድሜ ሳዲቅ የሚጠቀሰው ነገር እንዳለ ሆኖ፣ ነገር ግን ስርዓት ካልተስተካከለ፣ system ኡ ካልተስተካከለ፣ አንድም ፕሬዚዳንት ፕሬዚዳንት አድርገው ከፊት አስቀምጠኸው ያንን ማህበረሰብ በደንብ አድርገህ መበደል ትችላለህ። ልክ እኛ ሀገር እንደነበረው እና ከዛ ይልቅ አሁን ሳዲቅ የጠቀሳቸው እንደ ኢልሃን ኡመር አይነት ነገሩ በደንብ ያለው system ያለው የጨቋኝ የሆነ አካሄድን በደንብ አድርገው የተዋሃዱት ሰዎች በፕሬዝዳንትነት ደረጃ ሳይሆን በተለይ እንደዚህ በየ state ኡ በተለያዩ መዋቅሮች ውስጥ ሴናትም ሆነው ምንም ሆነው በብዛት መምጣታቸው በጣም በጣም ጥቅም ያለው ይመስለኛል። እንደገና ደግሞ ይሄ በህግ አስፈጻሚው ረገድም እንደዚሁ ይሄ ፖሊስ የተለያዩ እንትኖች ላይ በብዛት ጥቁሮች አለመታየታቸው፣ አለመገኘታቸው ይህም ራሱ የራሱ የፈጠረው ችግር ያለ ይመስለኛል። እና አሁን Black Lives Matter የሚለው እንቅስቃሴ እኮ የመጣው ወደፊት የመጣው እኮ በኦባማ ጊዜ ነው። በ2016 አሁን ጆርጅ ፍሎይድ ከተገደለበት 15 ደቂቃ drive ርቀት ላይ ባለበት ሁኔታ ነበር እንደዚሁ አንድ ጥቁር በጥይት የተገደለው በአደባባይ ላይ በተመሳሳይ ሁኔታ ማለት ነው። ስለዚህ በኦባማ ጊዜ በጥቁሮች ላይ ይደርስ የነበረው ጭቆና፣ ይደርስ የነበረው ግድያ፣ ይደርስ የነበረው ነገር በጣም ከፍተኛ ነበር እና የኦባማ ብቻ እዛ ላይ መቀመጥ System ኡን አርቆታል ብሎ ማለት አይቻልም። ይሄ ምንድነው ምሳሌነቱ ምንድነው? ለሁሉም የሚያገለግል ነው እና አንድ ማህበረሰብ እንደ ማህበረሰብ የማያቋርጥ ትግል ማድረግ እንዳለበት ነው። በአሁኑ ሰዓት ኦባማ እዛ ላይ መምጣቱ ጥቁሮቹን እንደውም relax እንዲያደርጉ ነው የሚያደርጋቸው እና ጥቁር ፕሬዚዳንት ሆኗል፣ አሁን time ኡ የኛ ነው፣ ወይም ደግሞ አሁን እኛም መንበሩ ላይ ስለተቀመጥን እይታው ይቀየራል፣ የተለያዩ ነገሮች እንደዚህ አይነት አስተሳሰቦች ማህበረሰብን ይገላሉ። ስለዚህ የጥቁሩ እንቅስቃሴ እጅግ በጣም የላላበት፣ ብዙ ነገሮች ብዙ ችግሮች የተፈጸመበት በመሆኑ የግድ መሪ ስላልነበረው Black Lives Matter የሚለው ነገር እንዲፈጠር በ activism ደረጃ እንዲፈጠር የተደረገው በዛ ሰዓት ነው። Black Lives Matter በእርግጥ መሪዎች አይደሉም፣ activism ነው። ራሳቸውን እንደ ነጥብ የሚይዙት በማህበራዊ እንትኖች ላይ የሚያገኟቸውን success ኦችን ነው። ለምሳሌ በ2016 ወደ 14,000 hashtag ኦችን ማሰባሰብ ችለው ነበር። ያንን እንደ progress ነው ያቀረቡት። አሁን ደግሞ ጆርጅ ፍሎይድ ይሄ ከተሰዋ በኋላ፣ እንደዚህ አይነት ወንጀል ከተፈጸመበት በኋላ ወደ 8 ሚሊዮን hashtag አግኝተዋል። ያንን እንደ progress ነው የሚያዩት። ይሄ virtual የሆነ መረብ ላይ ያለ ወደ 30 የሚሆኑ የተለያዩ ቦታዎች ላይ ኔትወርክ ቢዘረጉም ነገር ግን መዋቅር የለውም፣ ራሱን የቻለ መዋቅር የለውም። ለዚህ ነው አሁን በዚህ ሰዓት ወጥተው ጥቁሮች መሪዎቻቸው ወጥተው ህዝቡን guide የሚያደርጉበት መንገድ የሚያሳዩበት ነገር የማታየው። ከዚህ ይልቅ more activism፣ የሰዎች በጎ ፍቃድ፣ ነጩም ጥቁሩም ሁሉም ተሰልፎ ይህን ነገር መቃወም የሚል አይነት ነገር ነው ያለው። ግን ይሄ ማህበረሰብ መሪዎች እስከሌሉ ድረስ ማነጻጸር እንችላለን። በነ ማርቲን ሉተር ኪንግ ጊዜ፣ በነ ማልኮም ኤክስ ጊዜ ጥቁሩ እጅግ በጣም ይጨቆን ነበር። የመጨረሻ የባርነት ደረጃ ላይ ነበር ያኔ። ነገር ግን ጠንካራ ነበር። ለምንድነው? ጠንካራ መሪዎች ነበሩት፣ guide የሚያደርጉት መሪዎች ነበሩት፣ አላማ ግብ ያላቸው ነበሩት። አሁን ግን ጥቁሩ የተሻለ relax ያደረገበት ሁኔታ ላይ ነው ያለው። ቅድም ሙሀባ እንደገለጽከው የተለያዩ የፖለቲካ መድረኮች ላይ ይታያል። ሳዲቅም እንደጠቀሳቸው በመሪነት ደረጃ በተለያየ ቦታ ላይ ብቅ እያሉ ነው። ነገር ግን መሪ እንደ ማህበረሰብ የተጠናከረ መሪዎች ስለሌሏቸው ምንም እንኳን እንደዚህ አይነት እድል እዚህ አይነት ደረጃ ላይ ቢደርሱም ነገር ግን ጠንካራ ሆኖ አታያቸውም። I don't know ሳዲቅ በዚህ ረገድ ያለ progress ያለ ነገር ካለ ይነግረናል። እኔ ግን የማየው እንደዛ ነው። ስለዚህ መሪዎች በጣም በጣም important ኦች ናቸው እንደ ማህበረሰብ። ጥቁሩን እኔ ያለ መሪ ነው የማየው።
ጥሩ፣ ያው ወደሱ ልመጣ ነበረ። ያው ቀድመህ ትንሽ ያነሳኸው አሁን እንግዲህ ይሄ Black Life Matter የተለያዩ እንቅስቃሴዎችን እያደረገ ነው በጥቁሮች ላይ እየተደረገ ያለውን ግድያ በማሳየቱ ዙሪያ። አሁን ቶፊቅ እንዳለውም በ60ዎቹ ላይ ከፍተኛ የሆነ እንቅስቃሴ ነበር። ጎልተው የወጡ ደግሞ መሪዎች ነበሩ፣ እንደነ ማልኮም ኤክስ፣ እንደነ ማርቲን ሉተር የመሳሰሉ፣ በርካታ ሌሎችንም ስም መጥቀስ ይቻላል። ጎልተው የወጡ ከወንድም ከሴትም መሪዎች ነበሩ። በተለያዩ ሙያዎች ላይ ያሉ፣ በሙያቸው ውስጥ የጥቁሩን ችግር በማሳየት በጣም ከፍተኛ የሆነ አስተዋጽኦ ሲያደርጉ ነበር እና እንደ መሪ ጎልተው የወጡ ሰዎች ነበሩ። አሁን ያለው ሁኔታ እንዴት ታየዋለህ? እንዴት ነው የመሪ ችግር በጥቁሩ እንቅስቃሴ ላይ ይታያል ወይ? የዛስ መገለጫ ምንድን ነው ትላለህ ሳዲቅ?
በጣም ጥሩ፣ በጣም አመሰግናለሁ። አዎ፣ ቀደም ያለው የ civil right movement መሪዎች ነበሩት። መሪዎቹ ግን በትግሉ የተወለዱ ናቸው። ህዝቡ ለለውጥ በሚያደርገው የትግል ሂደት ውስጥ የተወለዱ ናቸው እና በ civil right movement ውስጥ በተለይ በሴቶች በኩል የ civil right movement ኡን ካቀጣጠሉት ውስጥ አንዷ እንደ ሮዛ ፓርክስ አይነት በገሃድ የሚገለጹ ናቸው። መሪዎች በተለያየ አጋጣሚ ይፈጠራሉ። ከዛም በኋላ እነ ጄሲ ጃክሰን እና አል ሻርፕተን ያንን የ civil right movement ይዞ በመምጣት ወደ ቀጣዩ ትውልድ የማሻገር አይነት ስራ ነበረ እና ግን ለ400 ዓመት የተገነባው አሰራር ሰንሰለት ተምሳሌታዊ የሆኑ ሰዎች ተፈልቅቀው እንዲወጡ አያደርግም። የወጡትንም በማሸማቀቅ፣ አንገት በማስደፋት፣ ችግሮች ላይ እንዲገቡ በማድረግ፣ ወጥመድ ውስጥ በማስገባት መሪ እንዳይኖር የሚደረግበት አካሄድ አለ። ኦባማ የዛ አይነት አካሄድ ሊመሩ ይችላሉና ተምሳሌታዊ የሆነ የጥቁርም የነጭም መሪ ሊሆኑ ይችላሉ ተብሎ ነበር። ኦባማ በስተመጨረሻ ላይ ተንገዳግደው ነው ያመለጡት። እንደውም ሁለተኛ የጥቁር ፕሬዚዳንት እንዳይኖር፣ እንዳይመረጥ፣ ጥቁር ልጆችም ፕሬዚዳንት ሆናለሁ ብለው እንዳያስቡ የማድረግ አይነት የመቆላለፍ ስራዎች ነበሩ። ምክንያቱም ሴኔቱ አለ፣ የህግ መወሰኛው ምክር ቤት፣ የተወካዮች ምክር ቤት አለ፣ ኮንግረሱ አለ። በዚህ ውስጥ እንግዲህ በምርጫ ያሸነፈው ኃይል ያንን መንግስት ይይዛል፣ ያንን የመንግስት ኃይል ይይዛል። ምንም ማድረግ አትችልም። ቆልፎ ይዝብሃል፣ መንቀሳቀስ አትችልም። ፕሬዚዳንቱ ያለው የ veto power ነው፣ መንቀሳቀስ አይችልም። ወደ መሪዎች ስንመለስ የለም፣ ተበታትኗል። አንተ እንድትመናመን የሚፈልግ፣ አንተ እንድትዳከም የሚፈልገው አካል የሚፈቅድልህ ጎዳናዎች የተወሰኑ ይሆናል። እናም ወጣቶቹ መሪዎችን ከመከተል ፋንታ በየቀኑ የሚያንጎራጉሯቸውን ራፐሮች የ rap lyrics እያንጎራጎሩ እንደውም ውስጣቸው ላይ ላለው ጭንቀት፣ ውስጣቸው ላይ ላለው depression፣ ውስጣቸው ላይ በቢሮክራሲ ውስጥ ለነገሰው ወይም ለተንሰራፋው ኢፍትሃዊነት እንደ መውጫ ቀዳዳ የሚጠቀሙበት ያ ነው። አንተ ከባርነት ወጥተህ በዘመናዊ ባርነት እንድትቀጥል ሲፈለግ ተምሳሌታዊ የሆነ መሪዎች እንዳይኖርህ ይደረጋል። እና በየትኛውም ኢትዮጵያም በለው ሌላም ሀገር ሆነው ወደፊት ወጥተህ እንዳይሳካልህ ከተፈለገ ተምሳሌታዊ የሆኑ መሪዎች እንዳይኖሩ የማድረጉ ስራ ይሰራል። I think በሙስሊሙ እንቅስቃሴም ቶሎ ብሎ በህወሓት የሚመራው ቡድን የተወሰኑ ለመሪነት የወጡ ሰዎችን አስሮ እስር ቤት ሲያስገባና ሲያንገላታ መሪ የተባለ ነገር እንዳይወጣ የማድረግ ስራ ነበረ። እና ይሄ ነው፣ ይሄ ቀላል ነገር አይደለም በአእምሮ ላይ የሚያሳድረው ጫና። እና በጥቁሮች ላይ ያለባቸው ችግር ቀላል አይደለም። በሁሉም መስክ ነው። በትምህርት በለው፣ በኢኮኖሚ በለው፣ በተለያዩ በጤና በለው። አሁን ብታየው በኮሮና ቫይረስ አብዛኛው የሚያልቀው ጥቁር ነው። ለምን? ችግር አለ። የጤና system ኡ ጥቁሩ የተስተካከለ የጤና system እንዳይኖረው አድርጎታል። የተለያዩ ጥሩ የጤና ማዕከሎች በአካባቢው እንዳይኖረው አድርጎታል። ሰርቶ አግኝቶ የኢንሹራንስ ፖሊሲውን ብትመለከት ጥቁሩ ሆነ minority ው እንግዲህ ጥሩ የኢንሹራንስ ፖሊሲ እና ጥሩ ሕክምና እንዳያገኙ አድርጎታል። ግን አሁን ይሄ እንቅስቃሴው ምን ጠቀሜታ አለው ብለን በምንመለከትበት ሰዓት በዛ ልቋጭ። ሁሉ ነገሮች የምታያቸው ነገሮች አሜሪካ ውስጥ ወደ ምርጫ ላይ ይደርሳሉ። ምርጫ ሁሉ ጊዜ ፕሬዚዳንት ሆነው የሚያሸንፉት በትንሽ percent ነው። ካየኸው በ2 ሚሊዮን ሰው፣ በ3 ሚሊዮን ሰው፣ በ2%፣ በ3%፣ በ4% እንደዛ ነው የሚያሸንፉት። ስለዚህ ጥቁሮች 13%ቱን ይይዛሉ የአሜሪካን population ማለት ነው። Hispanic ወይም ደግሞ Latino፣ ከላቲን አሜሪካ የመጡት ሰዎች ደግሞ 16%ቱን ይይዛሉ። በአጠቃላይ እነዚህ ወደ 30% የሚጠጋ የማህበረሰብ ክፍል አለ ማለት ነው። እና በሚኖረው በቀጣይ በዚህኛው ምርጫ ይሁን፣ በአሜሪካ የጠቅላላ ምርጫ ይሁን፣ በግዛት በ states በሚደረግ ምርጫ ይሁን፣ በ county ወይም በወረዳ ደረጃ በሚደረጉ ምርጫዎችም ይሁን ይሄ ለውጥ ያመጣል። እንግዲህ ለውጡ ቀጣይ ነው የሚሆነው። ስለዚህ ይሄ የምናየው ነገር የዛ ለውጥ አካል ነው ማለት እችላለሁ።
ጥሩ ጥሩ። እንግዲህ አሁን ከአንተም ማብራሪያ እንደተረዳሁት ከሆነ ያው የጥቁሩ ትግል fragmented እንደሆነ ነው የተረዳሁት። ያ ደግሞ እንግዲህ ሆን ተብሎ የጥቁሩ መሪ እንዳይኖረው የተሰራ ስራ እንዳለ፣ በሌላ በኩል ደግሞ የብዙ ዓመታት ጭቆና በአእምሮ ላይ የሚያሳድረው ተጽዕኖ ውጤት እንደሆነ የነገርከን። በእርግጥም ጭቆና በስነ አእምሮ ላይ የሚፈጥረው ከፍተኛ የሆነ አሉታዊ ተጽዕኖ እንዳለ እኛም በሀገራችን በሙስሊሞች ላይ የምንመለከተው ነገር ነው። ስለዚህ ነገሩን መረዳት ይቻላል። ግን ምንድነው እንግዲህ በ60ዎቹ ላይ በጣም አንተም የጠቀስካቸው ትልልቅ የሆኑ መሪዎች በትግሉ ውስጥ ተወልደዋል። በእርግጥ በዛን ጊዜ ጥቁሩ ይፈልጋቸው የነበሩ በጣም ተጨባጭ የሆኑና ጠንካራ ጉዳዮች ነበሩ። ህዝቡንም በቀላሉ በእነዛ ጥያቄዎች ዙሪያ ማሰባሰብና በአንድ አቅጣጫ እንዲፈስ ማድረግ ተችሎ እንደነበረ እንረዳለን። እና ከዛ ውስጥም ደግሞ እንግዲህ ጠንካራ መሪዎች ወጥተዋል። ነገር ግን በአሁኑ ሰዓት ትግሉ ቢኖርም ከዛ ትግል ውስጥ እንደዚህ ጎልተው የወጡ ሰዎች ያለመኖራቸው ጉዳይ ነው ጥያቄው እንድናነሳ ያደረገን። ያ ደግሞ እንግዲህ ምን አይነት አሉታዊ ተጽዕኖ እንደፈጠረ ገልጸህልናል። እንግዲህ መቼም ይሄ ሰፊ ውይይት ነው ያደረግነው። አንዳንድ ጉዳዮች ለብቻቸው ተነስተው መወያየት ያለብን ይመስለኛል። ለዛሬ ግን ይሄንን ውይይታችን በዚህ ላይ መቋጨት ይኖርብናል።
ግን እንግዲህ እንደ መቋጫ ትንሽ ሳዲቅም ጀምረው ነበር፣ እንደው ከመፍትሄው ጋር በተያያዘ ነገር አጠር አጠር ያለ አስተያየት ስጡኝ ሁለታችሁም እና በዛው ውይይቱን እናሳርገዋለን። በመጀመሪያ ሳዲቅ ጠቅለል አድርገህ እንደው ይሄ ጉዳይ እንዲቀየር በአንድ ጊዜ እንደማይቀየር የታወቀ ነው። ይሄ ሂደት ነው እና ሂደቱ ምን መልክ መያዝ አለበት በሚለው ነገር ላይ እንደው ጠቅለል ያለ ነገር አጠር አድርገህ ስጠን። ከዛ ደግሞ ቶፊቅ ትቀጥላለህ። በዚሁ ውይይታችን እናበቃ ኢንሻአላህ።
ሙአባ በጣም አመሰግናለሁ። ቅድም አንተ ጠቅሰኸው ነበረ። ይሄ የነ ዶክተር ማርቲን ሉተር ኪንግ የለውጥ ትግል ሊሰምር የቻለውና ቅቡልነት ሊያገኝ የቻለው ሰላማዊና ፍጹም ሰላማዊ ወይም ደግሞ civil disobedience ህዝባዊ እምቢተኝነትን ያማከለ በመሆኑ ነው። እና አሁንም ወጣቱ ላይ የተለያየ ቁጣ ብናይም opportunistic አጋጣሚውን በመጠቀም even የጥቁሩን ኢኮኖሚ destroy ወደ ማድረግ ደረጃ በዚህ ሂደት ውስጥ ሁሉ የተጠቁ ራሱ ኢትዮጵያውያን አሜሪካውያንም አሉ። በተለያዩ በተለይ ሚኒሶታ ውስጥ የሬስቶራንት ባለቤቶች፣ የፋርማሲ ባለቤቶች፣ የ furniture store ይሄ የቤት ውስጥ እቃዎች መሸጫ store ባለቤቶች የቀረቡ አሉ። እና እንደውም ኢትዮጵያውያን አሜሪካኑ በተለይ የፋርማሲ ባለቤቶቹ በጣም ደስ የሚል ምላሽ ነው የሰጡት። ምናልባት ባለቤቱ ማለት ነው እና እኔ ሌላኛው ጆርጅ ፍሎይድ ልሆን እችል ነበረ። የሚያሳስበኝ ነገር ቢኖር ለበሽተኞቼ መድኃኒት መድረስ አለመቻሉ ነው እና ያለውን ቢሮክራሲ አቅልለውልን ሌላ ቦታ ወዲያውኑ ፋርማሲ ከፍተን ስራችንን እንቀጥልና ለበሽተኞቼ ኢንሱሊንን የመሳሰሉ ነገሮች ላድርስ በሚል ወንድማችን active የሆነ ሙስሊም ወንድማችን ያንን መናገሩ ራሱ በጣም ኩራት የሚሰጥ ነው። ሌሎችም ኢትዮጵያውያኖች በዚህ በኩል ያላቸው አቋም የሚያስደስት ነው ማለት ነው። እና ስለዚህ ይሄ ነገር ሰላማዊ ሆኖ መቀጠል አለበት እና ሰላማዊ ካልሆነ እና anarchy ው ከቀጠለ እንግዲህ መንግስታትም ሆኖ ኃይልን የተቆጣጠረው አካል የኃይል እርምጃን ወደ መውሰድ ይገባል፣ ንቅናቄውን ሊያኮላሸው ይችላል ማለት ነው። ይሄ የለውጥ ሂደት አሁን በመላው ዓለም ላይ ሲቀጣጠል አይተነዋል። እንግዲህ ለውጥን የመፈለግ ሂደቱ በዚህ የሚቆም አይደለም። ምናልባትም ይሄ በነጭ የበላይነት የነጭን የበላይነት እያቀነቀነ የመጣው የማነው የዶናልድ ትራምፕ ንቅናቄ፣ ይህ እንደዚሁም ደግሞ በተወሰነ ደረጃ ያው በብራዚልም በኩል እነዚህ ነገሮች እየታዩ ነው እና በተለያዩ ሀገራት ያሉ ዘረኞችን የቆሰቆሰ ነበረ፣ ግን አሁን እየደበዘዘ የመጣበት ጊዜ ይመስለናል። እንግዲህ ሁሉም የለውጥ ፈላጊ መሆን መቻል አለበት። ጭቆናን እሺ ብሎ መቀበል የለበትም። እንደ ምሳሌ ብንወስድ አድዋ ውስጥ የተደረገው ተጋድሎ ላይ ኢትዮጵያውያን በጋራ ያንን ለውጥ አምጥተውታል። ሙስሊሞች በዚህ የትግል የለውጥ ሂደት ውስጥ ብዙ ጊዜ ስማቸው አይነሳም። በርካታ ሙስሊሞች ሄደው መስዋዕትነት ከፍለዋል። በዛ ላይ የነበረው የለውጥ ሂደት ለአፍሪካ ብርሃን እንዲሆን ሆኗል። አፍሪካውያንም ለውጥን እንዲፈልጉ አድርጓቸዋል። አፍሪካውያን አሜሪካኑን በ60ዎች ውስጥ ነጮችን ማሸነፍ የነጮችን የበላይነት ወይም ቅኝ አገዛዝን ማሸነፍ እንደሚቻል አምኖ በመነሳት ለውጥ ለማምጣት የነበራቸው ሂደት ላይ ተጠናክረው ቀጥለው እንግዲህ ለውጥ ፈላጊ ትውልድን መፍጠር ችለዋል ማለት ነው። የነሱ ደግሞ ለውጥን መፈለግ ከዚሁ ከአሜሪካ ኢትዮጵያ ውስጥ ለውጥ እንዲመጣ ተፈልጎ የንጉሱን ስርዓት መገርሰስ የተቻለበት አካሄድ አለ ማለት ነው። ስለዚህ ለውጥ በአንድ ቦታ ብቻ የሚጀመር አይደለም፣ ከአንድ ቦታ ወደ ሌላ ቦታ የሚጋባ አካሄድ ነው እና ስለዚህ ይሄ የለውጥ ፍላጎት ተጠናክሮ መቀጠል አለበት። ይህንን ፕሮግራም በተለያየ ቦታ ላይ የሚሰሙ አድማጮቻችሁም ተመልካቾቻችሁም ቢሆኑ በውስጣቸው ላይ ያለውን የለውጥ ፍላጎት ለማንም ለምንም አሳልፈው መስጠት የለባቸውም። በጊዜያዊነት በሚያገኟቸው መጠነኛ ለውጦች፣ መጠነኛ መደለያዎች መርካት የለባቸውም። ያገኙትን ተቀብለው የሚፈልጉትን እስኪያገኙ ድረስ መቀጠል መቻል አለባቸው። በዚህ አጋጣሚ African አሜሪካኖች፣ ጥቁር አሜሪካኖች እኛም ፎርምም ስንሞላ ሁሉን ነገር ስናደርግ categorize ስንደረግ ራሳችንን African American ብለን ነው የምንሞላው እና ለእኛ ዛሬ እዚህ መምጣት፣ ለእኛ ዛሬ እዚህ ሀገር መኖር፣ ወልደን ቤተሰብ መስርተን እንድንኖር ከፍተኛ አስተዋጽኦ ያደረጉልን ባለውለታዎቻችን ናቸው። በእነሱ መስዋዕትነት፣ በነሱ ባደረጉት ትግል፣ በነሱ በ civil right movement ባደረጉት ትግል እኛ ቀና ብለን የዚሁ የአሜሪካን አገር ዜግነት ተቀብለን እንደ ማንኛውም አሜሪካዊ ድምጻችንን እየሰጠን vote እያደረግን እንኖራለን እና value ዋቸውን ማሳነስ የለብንም። Misconception አለ አንዳንዴ በኢትዮጵያ ደረጃ ማለት ነው። እንግዲህ በሚደረገው የለውጥ ሂደት ውስጥ ሰላማዊና ሰላማዊ በሆነ መልኩ ተሳታፊ መሆን አለብን እላለሁ። አረዘምኩት፣ ይቅርታ።
ጥሩ ጥሩ፣ አመሰግናለሁ ሳዲቅ። ቶፊቅ፣ ጠቅለል ያለ በዚህ ጉዳይ ላይ በተለይ ምን መደረግ አለበት፣ ይሄ ነገር በህዝቦች መካከል ያለ ግንኙነት በእኩልነት ላይ የተመሰረተ እንዲሆን ምን መደረግ አለበት የሚለውን ነገር በሱ ጉዳይ ላይ እስኪ ጠቅለል ያለ ነገር አጠር አድርገህ ስጠንና በዚሁ ውይይታችን።
ሳዲቅ ብዙ ነገር አንስቶታል። ብዙ የሚገርሙ ነገሮችንም ነው ያነሳው። እና እኔ ለመጠቅለል ያክል አሁንም ቢሆን ቅድም ያልኩትን ነው ደግሞ፣ እንደ ማህበረሰብ ማንኛውም ማህበረሰብ መሪዎች ያስፈልጉታል። መሪ መፈለግ ተፈጥሯዊ ነው። የሚገርመው ነገር መሪ በምታጣበት ጊዜ የሚከሰተው ነገር ተፈጥሮ ጋራ የሚጋጭ ስለሆነ የሚከሰተው የሚታየው ነገር የሚገርም ነው። የአሜሪካን ጋዜጦች ለማየት ሞክሬ ነበር በዚህ ጉዳይ ላይ። አንድ የሚገርም ፎቶ ጋር ነው የደረስኩት። ሙሀባ ልኬልሃለሁ። በዚህ ጭንቅ ሰዓት ሰብስቦ ህዝቡን ሰብስቦ ንግግር አድርጎ መንገድ የሚያሳይ መሪ ያስፈልገው ነበር። ይህ የተበደለ፣ የተጨቆነ ወይም ደግሞ አሁን ጥቃት የደረሰበት ማህበረሰብ። ያ ክፍተት በመኖሩ ግን ሰዎች ሄደው ተቃውሟቸውን ለማድረግ አንድ ከመረጧቸው ቦታዎች አንዱ የማርቲን ሉተር ኪንግ መታሰቢያ የቆመበት ቦታ ላይ ነው። ይሄ ምንድነው? መሪን የመፈለግ ተፈጥሯዊ የሆነውን ነገር ነው የሚያሳይ። ክፍተት ስላለ እዛ ነው የሄደው። ከመረጧቸው ቦታዎች አንዱ እዛ ነው። በሚገርም ሁኔታ ግን አብዛኛው ነጩ ነው እዛ የሄደው። ከጥቁሩ ይልቅ አብዛኛው የምታየው ነጩ ነው። እና ይሄ መሪ structure የሚለውን ነገር የበለጠ value የሚሰጠው፣ ዋጋ የሚሰጠው ማህበረሰብ የቱ እንደሆነ የምታይበት ነው። ሳዲቅ ቅድም አንስቶታል። መሪዎችን ዋጋ ማሳጣት፣ እንደው የምላስ service ከመስጠት ባሻገር የመሪን value፣ የመሪን ጥቅም ከልብ አለመረዳት የሚለው በጣም ትልቅ point ነው። እና ሄደው ብዙ ነጮች ተቃዋሚዎች ሄደው የሰፈሩት የማርቲን ሉተር ኪንግ መታሰቢያ ላይ ነው። እና ለምን የሚለው ነገር ጥያቄ መነሳት አለበት። እና ሰዎች ደግሞ ብዙ ጊዜ ይሄ ስሜታዊ የሆነ ነገር ላይ የሚጣበቁ ከሆነ መሰረታዊ የሆነ ነገራቸውን ይዘነጋሉ። ለምሳሌ አሁን በጣም ብዙ ሰው ስሜቱን እየወሰደ ያለበት ሁኔታ አለ። አሁን ነጮቹ ተንበረከኩ፣ ፖሊሶቹ ምናምን፣ ነጮቹ ለጥቁሮቹ ተንበርክከው ይቅርታ ጠይቆ፣ እነዚህ ነገሮች ጥሩ ናቸው፣ በጣም ጥሩ ናቸው። የአንድን ማህበረሰብ መቀራረብ እና ለሰላም ያለውን እንትን የሚያሳይ ነው። ይሄ ግን ረዥም የሆነውን እይታ ሊያሳጥርብህ አይገባም። ይሄ ነገር በዚሁ ይቋጭ፣ ተቋጨ። ነገር ግን ከዛ በኋላ ደግሞ መሰረታዊ መብትን የምታስጠብቅበት እንትን ያስፈልግሃል። ይሄ ማለት ሌላውን መግፋት ማለት አይደለም። ቅድም ሳዲቅ ያነሳው ነገር አለ። ለምሳሌ በኮሮና ጉዳይ ላይ ጥቁሩ ነው እየተጠቃ ያለው። እኔ ይሄን የኮሮና እንትን ከመጣ በኋላ አሜሪካ ጥቁሩ እየተጠቃ ነው የሚለው ነገር በስፋት እንትን ሲወራ የጥቁር መሪዎች ይወጣሉ ብዬ ነበረ። ጥቁሮች ወጥተው እንዴት ይሄ ሊሆን ይችላል? ይሄ አሜሪካ ያለው የጤና system ቅድም ሳዲቅ የገለጻቸው የእነዚህ ነገሮች እንትን ነው። ስለዚህ ግን ከታዋቂ ጋዜጠኞች ከአንዳንድ ሰዎች ንግግር ባሻገር የተፈጠረ ነገር የለም። ስለዚህ መሪ ከሌለ ግለሰቦች በራሳቸው የሚወስዷቸው እርምጃዎች ብዙ ለግብ የሚያደርሱ አይሆኑም እና ተከታይን ማፍራት በጣም important ነው። ሌላው በአስተሳሰብ በፖለቲካውም ይሁን በትግል ላይ ማርጀት አለ። ብቁ የሆነ መሪ የራሱን ድርሻ ከተወጣ በኋላ ተተኪዎችን ማፍራት፣ ሌላ መሪዎችን ማፍራት፣ ይሄን structure መበጣጠስ አያስፈልግም። እነዚህ ነገሮች እስከተሟሉ ድረስ ግን ወደ ረዥሙ የሆነው መብትን የማስከበር ሂደት መሄድ አይቀርም። ስለዚህ እንደኔ እንደኔ ጥቁር አሜሪካውያንም ማድረግ ያለባቸው መሪዎቻቸውን form አድርገው መብታቸውን የሚያስከብሩ፣ መብት ማለት በፖሊስ መገደል ብቻ አይደለም። በተለያዩ በማህበራዊና በተለያዩ ጉዳዮች ያሉባቸውን ችግሮች፣ systematic የሆኑ በደሎችን እንዲያመላክቷቸው ወደዛ ትግል ሄደው እነዚህን ችግሮች እንዲቀርፉ የሚያደርጉ መሪዎችን መፍጠር ይኖርባቸዋል። Activism ኡ ላይ ብቻ depend መሆን፣ ቅድም እንደተባለው የኔ ደጋፊ የኔ ምናምን በሚል ዘላቂ የሆነ ነገር ማስተባበር ይቻላል። ነገሮችን አጀንዳ እንዲሆኑ ማድረግ ይቻላል።
ነገር ግን ፊት ለፊት ቆሞ guide የሚያደርግ ከሌለ ትግል በቀላሉ ሊቀለበስ ይችላል እና ይህንን ነው ልል የምችለው ሙሀባ።
ጥሩ፣ በጣም አመሰግናለሁ። እንግዲህ በአጠቃላይ በአመራር በኩል ያሉ ክፍተቶች መሞላት አለባቸው የሚል ሀሳብ ነው የቀረበው። አሜሪካን ሀገር በእርግጥም የጥቁሩን interest ወደፊት ለማምጣት ተብሎ የተቋቋሙ የተለያዩ ድርጅቶች እንዳሉ ይታወቃል። ትልልቅ ድርጅቶች፣ ተጽዕኖ ፈጣሪ ድርጅቶች እንዳሉ ይታወቃል። ነገር ግን በሌላ በኩል ጎልቶ የወጣ መሪ የግድ ያስፈልጋል የሚል ሀሳብ ነው። የዛ አይነት ጎልቶ የወጣ መሪ አለመኖር ትግሉን ለማቀናጀት አሉታዊ ተጽዕኖ እየፈጠረ እንደሆነ ነው በአጠቃላይ ውይይታችሁ ላይ የተረዳሁት። ያንን ጉዳይ ለመቀየር፣ በተለይ ደግሞ ትግሉን ለማቀናጀት እና አቀናብሮ ለመሄድ የግድ ጎልቶ የሚወጡ መሪዎች ያስፈልጋሉ የሚል ነው። በጣም intriguing የሆነ፣ በጣም ጠቃሚ የሆነ ነጥብ ነው እና እንግዲህ ወደፊትም በተለያዩ ጉዳዮች ጋራ አያይዘን የምናነሳው ነው የሚሆነው። ለዛሬው ግን ብዙ ሰዓት ወስደናል። ጋዜጠኛ ሳዲቅ አህመድ እንዲሁም ቶፊቅ ደጉ በዚህ የጆርጅ ፍሎይድ መገደል እና እሱንም ተከትሎ ባሉ እንቅስቃሴዎች እና ተያያዥነት ባላቸው ጉዳዮች ዙሪያ ለሰጣችሁ ሰፋ ያለ ማብራሪያ እጅግ በጣም አድርጌ አመሰግናለሁ። እንግዲህ በሌላ ጊዜም በሌላ ጉዳይ ላይ ተገናኝተን እንወያያለን የሚል ተስፋ አለኝ። እስከዚያው ድረስ ግን ለዛሬው እጅግ በጣም አድርጌ አመሰግናለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
And I always ask my mother, I said, "Mother, how come is everything white?" I said, "Why is Jesus white with blonde hair and blue eyes? Why is the Lord's Supper all white men? Angels are white, Pope and the Mary and even the angels." I said, "Mother, when we die, do we go to heaven?" She said, "Naturally we go to heaven." I said, "Well, what happened to all the black angels when they took the pictures?"